እንግዲህ ይህ application ዓለም የመሰከረለት application ነው። እኔ ራሱ KineMaster ን የሚያስንቅ የስልክ ቪዲዮ editor አላየሁም ሲባልም አልሰማውም ማለት ነው። ሙሉ tutorial ን ተጋበዙልኝ። የሌለ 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 ነው የምትወዱት። አሁን ይህን ቪዲዮ like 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 አድርጉት። እስኪ like ለማድረግ፣ አዎ፣ like ካደረጋችሁ በኋላ ወደ ቪዲዮ ደግሞ ሀሳብ አስተያየት ካላችሁ comment ላይ ጻፉ። ሰላም ጤና ይስጥልኝ ውድ የኬኬ ዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት የተለያዩ ቪዲዮዎችን እንዴት አድርጋችሁ edit እንደምታረጉ እንዲሁም እንዴት አድርጋችሁ ፎቶዎችን edit እንደምታረጉ ሙሉን ትምህርት አሳያችኋለሁ ማለት ነው። ይህንን ፕሮግራም ለመስራት ወይም ይህንን ስራ ለመስራት KineMaster የሚል editor ያስፈልጋችኋል ማለት ነው። እሱን Google Play Store ላይ ገብታችሁ download አድርጉት፣ እያከበብኩበት ማለት ነው። ከዛ ቀጥታ ወደ ቪዲዮ አሁን እንለፍና እንዴት አድርጋችሁ ማቀናበር እንደምትችሉ አሳያችኋለሁ። በመጀመሪያ ግን ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም ይህችን ቪዲዮ like በማድረግ ጀምሩ ላለው KineMaster የሚለውን አሁን ገብቻለሁ ማለት ነው። Google Play Store ላይ KineMaster ብላችሁ ስትጽፉ በመጀመሪያ ደረጃ ይመጣላችኋል ማለት ነው። እሺ ተመልካቾቻችን፣ አሁን እንደምትመለከቱት 16 በ9 የሚል አለ። ይህ 16 በ9 የሚለው ምንድነው? የዩቲዩብ ቪዲዮዎች የምንሰራ ከሆነ እንዲሁም የተለያዩ በዩቲዩብ የሚለቀቁ ቪዲዮዎችን አቀነባብረን የምንለቅበት 16 በ9 ይባላል። ይህ ማለት የቪዲዮ ratio ነው፣ acceptance ratio ማለት ነው። ይህን 16 በ9 አድርጋችሁ መጠቀም ትችላላችሁ። ይህ ደግሞ ቀጣይ ላይ 9 በ16 የሚል አለ። ይህ 9 በ16 የሚለው ደግሞ የዩቲዩብ short እንዲሁም የቲክቶክ ቪዲዮዎች አቀናብራችሁ የምትለቁበት ነው ማለት ነው። ከዛ ይህ ደግሞ 1.1 የሚለው ደግሞ ይሄ ደግሞ የኢንስታግራም ነው ማለት ነው። የኢንስታግራም ቪዲዮዎች አቀናብራችሁ የምትለቁበት ነው ማለት ነው። ተመልካቾች፣ 4 በ3፣ 3 በ4 የሚለው የሌሎች የሌሎች ነው። ለሚጠቅመን እኛ እዚህ ቦታ ላይ እነዚህ ሶስቶች ብቻ ስለሆኑ basic ኦች እነሱን ብቻ ነው ማለት ነው የምንጠቀም ቪዲዮ ስናቀናብር ማለት ነው ተመልካቾች። እሺ፣ ከዛ ምን የሚል አለ? Advanced የሚል አለ። Advanced የምትለውን ከታች በኩል cursor ዋን ስነካት እንደምትመለከቱት ሶስት አይነት አማራጮች ይመጡልኛል። ከነዚህ ሶስት አማራጮች መካከል ምንድን ነው የምናደርገው? Fill፣ auto and fill የሚል አለ። ይሄ ምንድነው? Fill የመጀመሪያ የምናደርገው ከሆነ መጀመሪያ ላይ ራሱ ቪዲዮ የሚሰጠን ነው። ሁለተኛ ደግሞ full screen እንዲሆን ነው። ሶስተኛ ደግሞ auto የሚለው መካከል ላይ center ላይ እንዲሆን ነው ማለት ነው። Default photo duration የሚል አለ። Default photo duration ኑን ደግሞ በማስፋትና በመጥበብ ደስ እንዳላችሁ ratio ማስያዝ ትችላላችሁ ማለት ነው። ይሄን ካረጋችሁ በኋላ ቀጥታ create new project እንለዋለን። ከዛ 16 በ9 አድርጌ ላሳያችሁ የዩቲዩብ ማለት ነው። አሁን ምንድነው ማድረግ ያለብኝ? ፋይሌን እኔ የሚይዝና ማቀናበር የምፈልገውን ቪዲዮ እመርጥለታለሁ ማለት ነው። እኔ አሁን ለማቀናበር የፈለኩት ቪዲዮ ይህንን ነው ማለት ነው። ወደ ኋላ ትመለሳላችሁ። ማቀናበር የምትፈልጉትን ቪዲዮ ከመረጣችሁ በኋላ ወደ በኋላ ትመለሳላችሁ ማለት ነው፣ ማቀናበር የምትፈልጉት። ስለዚህ አሁን ማቀናበር የምፈልገው ቦታ ደርሻለሁ ማለት ነው። ስለዚህ በ KineMaster ቪዲዮ edit ለማድረግ እነዚህ አራት ወሳኝ ቁልፍ ቃሎች ናቸው ማለት ነው። እነዚህም በመጠቀም ነው እንግዲህ ቪዲዮአችንን edit የምናደርገው። እያንዳንዱን በዝርዝር የምናይ ይሆናል። Layer የምትለውን ስጫን አምስት አይነት folder ተከፍቶልኛል ማለት ነው። Media፣ effect፣ stickers እና text እንዲሁም handwriting የሚል ተከፍቶልኛል ማለት ነው። ከነዚህ አማራጮች መካከል ሚዲያን እስኪ እንመልከተው። አሁን እዚህ ቪዲዮ ላይ subscribe አድርጉኝ የሚል ቪዲዮ ልጨምርበት ማለት ነው። Subscribe አድርጉኝ የሚል ሎጎ፣ ይህን subscribe አድርጉኝ የሚለው ሎጎ ለመጠቀም ከፈለጋችሁ subscribe button green screen ብላችሁ ብትገቡ ታገኛላችሁ ማለት ነው። ይህን ቀጥታ እንደዚህ አድርጋችሁ download ታደርጋላችሁ ማለት ነው። ከዛ ቀጥታ download ማድረግ ትችላላችሁ። Download ካደረጋችሁ በኋላ እኔ የማደርገው ማድረግ ትችላላችሁ ማለት ነው ተመልካቾች። ስለዚህ አሁን እንደዚህ ካደረግን በኋላ ወደ ታች እንሄድና chroma key የምትላለች፣ chroma key ይቺ በቀይ በኩል ያከበብኩባት ማለት ነው። Chroma key የምትለውን አንዴ እንጫናታለን። ልክ chroma key የምትለውን ከተጫና በኋላ enable የሚል አለ። እሷን enable እናረጋታለን አንዴ። እንደምትመለከቱት አሁን enable ሳረገው በዚህ አይነት መንገድ አጥፍቶልኛል ማለት ነው green screen ን። አሁን እንግዲህ ምንድነው ማድረግ ያለብን? ሌላኛው ደግሞ ይህንን stretch ለማድረግ ብንፈልግ ይህን ነገር stretch ማድረግ እንችላለን። ማጥበብም ሆነ ማስፋት እንችላለን። አሁን ይህን በቀይ ያከበብኩበትን ቦታ በመጠቀም ማለት ነው። እናንተ ደስ እንዳላችሁ እንደ ምርጫችሁ መጠቀም ትችላላችሁ። እኔ አሁን ይሄን መርጬለታለሁ። ስጨርስ double screen screen ኑን እነካዋለሁ ማለት ነው። ስለዚህ አሁን subscribe አድርጉኝ የሚለውን ቪዲዮ ከትቼለታለሁ ማለት ነው። ለዚህ ቪዲዮ subscribe አድርጉኝ የሚል ጨምሬበታለሁ ማለት ነው። ተመልከቱ።
አሁን እንደምትመለከቱት subscribe አድርጉኝ የሚል ጨምሬበታለሁ። ይህ ነገር ግን ለምንድን ነው የሚጠቅመን ብትሉ፣ አንዳንድ ሰዎች subscribe ሲያደርጉ ቻናላችሁን የሚከታተሉ ከሆነ ግን ቪዲዮአችሁ የምትሰሩት ስራ ደስ ብሏቸው ሲያረጓችሁ ሊረሱ ስለሚችል በዚህ ታሳስቡታላችሁ ማለት ነው። Subscribe አድርጉኝ የሚል button እንዲያርጋችሁ መጨመር ትችላላችሁ ማለት ነው ተመልካቾች። ስለዚህ አሁን layer ላይ ገብተን ይህንን ካየን በኋላ፣ ሚዲያን ካየን በኋላ፣ አሁን ደግሞ effect እንይ። Effect የምትለውን አንዴ ስንጫናት ሁለት አይነት effect ይከፈትልናል ማለት ነው። ከመጀመሪያውን effect እንጠቀመው እስኪ። የመጀመሪያውን effect እንደምትመለከቱት ይሄንን መርጬለታለሁ ማለት ነው። ይሄ effect ለምንድን ነው የሚጠቅመን ካላችሁ፣ prank ለምትሰሩ ልጆች እንዲሁም gold digger prank እንዲሁም የተለያዩ prank ለምትሰሩ ሰዎች የምትጠቀሙት ነው ማለት ነው። አሁን ለምሳሌ ይህን ሰውዬ ፊቱን ላለማሳየት ነገር ግን ቪዲዮና ድምፁን መጠቀም ብፈልግ እንዲህ አድርጌ መጠቀም እችላለሁ። ሙሉ ሰውነቱን ከሆነ ደግሞ ወደ ታች stretch አድርጌ መጠቀም እችላለሁ። ፊቱን ብቻ ከሆነ ፊቱን፣ እንዲሁም background የቪዲዮዋችን background እንዳይታይ ከፈለግን እንዲህ አድርጌ መጠቀም እችላለሁ ማለት ነው። ሁለት አይነት ናቸው። እናንተ እንደ ምርጫችሁ መጠቀም ትችላላችሁ። ይሄና ይሄ ማለት ነው። እናንተ ደስ እንዳላችሁ መጠቀም ትችላላችሁ ማለት ነው። አንዳንድ ሰዎች ፊታቸውን ሳያሳዩ መጠቀም ቪዲዮ መስራት ስለሚፈልጉ እንዲህ አድርጋችሁ ቪዲዮ መስራት ትችላላችሁ። እንዲሁም ፊቴን አታሳዩ ብትባሉ እንደዚህ አድርጋችሁ ፊታችሁን ለሰው ሳታሳዩ መስራት ትችላላችሁ። የሌላም ሰው ፊት ሰው ሳያየው መስራት ትችላላችሁ ቪዲዮአችሁን ማለት ነው ተመልካቾቼ። ከዛም layer ላይ ገብተን ደግሞ ምንድነው የምንጠቀመው? Stickers የሚል አለ። Stickers የሚል classical stickers የሚል አለ። አሁን የምሰራው ቪዲዮ አንጌ ቆራጭ ወይም አስለቃሽ ከሆነ ይሄንን ቪዲዮ እመርጥለታለሁ ማለት ነው። ይሄን ቪዲዮ እመርጥለት ነው። ይሄ የማንባት ምስል ነው። ይሄንን sticker ብቻ በማየት ሰዎች አሳዛኝ ቪዲዮ መሆኑን ይረዳሉ ማለት ነው። ይሄን sticker ብቻ በማየት። ስለዚህ ሌላኛው ደግሞ ምንድነው? ይሄን ሁሉ ነገር እየሰራችሁ ድንገት በመሃል የሆነ ነገር ቢበላሽባችሁ ቪዲዮአችሁ እንዴት አድርጋችሁ መጠቀም እንደምትችሉ በቀላሉ ላሳያችሁ። ወደ ኋላ ገብታችሁ አይደለም edit የምታረጉ፣ ይችን ነገር ትነኳታላችሁ ማለት ነው። ይችን ነገር ከነካችሁ በኋላ ከጎን በኩል ላይ delete የምትላለች፣ delete የምትል ማለት ነው። ይቺ ያከበብኩባት እሷን ነገር በመንካት delete ስታረጉት ቀጥታ ይሄ stickers የሚለው አሁን ምንም ሳለፋ delete አድርጎልኛል። ይህንንም ፊቱ ላይ የነበረውንም ነገር ማጥፋት ከፈለኩ delete ስለው ጠፍቶልኛል ማለት ነው። Subscribe button የሚለውንም delete ለማድረግ ብፈልግ ይህን እንዲህ አድርጌ በመንካት delete አድርጌዋለሁ ማለት ነው ተመልካቾች። ከዛ ሌላው ደግሞ text የሚል አለ። Text የሚለውን ስነካው ደስ ያለህን ጽሁፍ አስገባ ብሎ ይከፍትልኛል ማለት ነው። አሁን ይሄ ደግሞ text ለምን ይጠቅማል ካላችሁ፣ ፊልም እየሰራችሁ ከሆነ እንዲሁም የተለያዩ short ፊልሞች የምትሰሩ ከሆነ የፊልሙን ርዕስና የተዋናያኖችን ስም የምትጽፉበት ቦታ ነው ማለት ነው። እኔ ለእናንተ ለማሳየት ያክል ኬኬ ቲዩብ ብዬ የዩቲዩብ ቻናሌን ስም ጽፌዋለሁ። እናንተ ደስ ያላችሁን ጽሁፍ መጻፍ ትችላላችሁ ማለት ነው። እኔ ግን ለእናንተ ለማሳየት ያክል በእንግሊዘኛ ጽፌዋለሁ ማለት ነው። አሁን እንግዲህ እነዚህን ቦታዎች ስንጠቀም አራት አይነት basic effect ኦች ይከፈቱልናል ማለት ነው። አኒሜሽኖች in animation፣ over animation፣ out animation እና color የሚል አለ። ይሄ እንግዲህ ለጽሁፋችን የከፈተልን option ነው ማለት ነው። እያንዳንዶችን ገብቼ ላሳያችሁ። In animation የሚለውን ስንነካው እንደ ምርጫችሁ የተለያዩ slide show ዎች አሉ። ከታች በኩል ደግሞ ይሄን ስንጠቀም በቀስታ እንዲገባ እናደርገዋለን። አንድ ላይ የምናደርገው ደግሞ ከሆነ በፍጥነት እንዲገባ እናደርገዋለን። እናንተ ደስ እንዳላችሁ እንደ ምርጫችሁ መጠቀም ትችላላችሁ ማለት ነው። አሁን እኔ ለምሳሌ drop አድርጌዋለሁ። Drop ሳደርገው ኬኬ ቲዩብ የሚለው በዚህ አይነት መንገድ ገብቶልኛል ማለት ነው ተመልካቾቼ። Over animation ም እንደዚሁ በተመሳሳይ ነው። እናንተ ደስ ያላችሁን ነገር መጠቀም ትችላላችሁ ማለት ነው። ሶስቱንም ተጠቀሟቸው። Out animation ንም እንመልከተው። ብዙ አይነት አሉ እንደምትመለከቱት። ይህን ዘርዝሬ ለማሳየት እንትን አይልም፣ highlight ላይ ስለሆነ የማሳያችሁ እናንተ እየገባችሁ check ማድረግ ትችላላችሁ። ከዛ color የሚል አለ። Color ላይ ስንገባ የዚህን የጽሁፉን color የምንቀይርበት ነው ማለት ነው። ወይም ቀለም የምንቀይርበት ነው ማለት ነው። አሁን እስኪ ቀለሙን እስኪ ቀይ ላድርግና ላሳያችሁ። አሁን ከነጭ ወደ ቀይ ቀይሬዋለሁ ማለት ነው። አሁን ደግሞ ከቀይ ወደ አረንጓዴ ቀይሬ ላሳያችሁ። አረንጓዴ color ከፈለኩ አረንጓዴ color ኡን እመርጥና right እለዋለሁ። ወደ አረንጓዴ color ቀይሬዋለሁ ማለት ነው ይሄን ጽሁፍ። ስለዚህ አሁን ቪዲዮውን ልክፈትና ላሳያችሁ። አሁን ኬኬ ቲዩብ የሚለውን እንደምትመለከቱት በሚገባ ገብቷል ማለት ነው። ኬኬ ቲዩብ የሚለው በሚገባ ገብቷል። ይሄ ግን ኬኬ ቲዩብ የሚለው ጽሁፍ እስከ መጨረሻው ይግባ ብለን የምናስብ ከሆነ ይሄንን እነኳለን ቢጫ ምስሉን። ከዛ ወደ ጎን ስናደርገው እስከ መጨረሻው እስከ ቪዲዮአችን title መጨረሻ ድረስ ኬኬ ቲዩብ የሚለው ይገባልናል ማለት ነው። በአጭሩ ከፈለግን ደግሞ ድጋሚ ነክተን በአጭሩ እስከዚህ ድረስ ስንለው እስከዚህ ድረስ ማድረግ እንችላለን። ልክ ቪዲዮ እየተጫወተ ከዚህ በኋላ ይቺ ቢጫ ነገሯ እስከሚያልፍ ብቻ ነው ማለት ነው ኬኬ ቲዩብ የሚለው የሚገባው። ከዚያ በኋላ ይጠፋል ማለት ነው ተመልካቾች።
ከዛ አሁን እንደምትመለከቱት text ን አየን። አሁን ደግሞ handwriting የሚለውን እንመልከት። Handwriting የሚለው እንደምትመለከቱት አራት አይነት አለ። ደስ በሚላችሁ መርጣችሁ መጠቀም ትችላላችሁ። እኔ የመጀመሪያውን መርጬለታለሁ ማለት ነው። ይሄን ስነካ arrow አለ። ደስ እንዳላችሁ መጠቀም ትችላላችሁ። እኔ የመጀመሪያውን መርጬለት አሁን ይሄንን ልጅ ዝም ብዬ ፊቱ ላይ አክብቤበታለሁ ማለት ነው። ፊቱ ላይ ሳከብበት በዚህ አይነት መንገድ ጽሁፍን መጻፍ እችላለሁ። አማርኛም ሆነ እንግሊዘኛ ደስ ያለኝን ጽሁፍ መጻፍ እችላለሁ። አሁን መንጥፊያታለሁ። እንዲህ እያደረጋችሁ መጻፍ ትችላላችሁ ማለት ነው ተመልካቾቼ። አሁን ደግሞ ይሄንን የጻፍኩትን ነገር ለማጥፋት ብፈልግ ቅድም እንዳሳየኋችሁ የ delete button ኗን በመንካት delete ማድረግ ትችላላችሁ። ይቺ ያከበብኩባትን በመንካት ማለት ነው delete ማድረግ ትችላላችሁ። ይሄን ስነካው እንደምትመለከቱት አጥፍቼዋለሁ ማለት ነው ተመልካቾቼ። ሌላኛው ደግሞ እንግዲህ የ layer ን አይተናል በተወሰነ መልኩ ማለት ነው። አሁን ደግሞ የሚዲያን እስኪ እንመልከት። የ layer ን ካየን የሚዲያን እንመልከት። ስለዚህ አሁን ሚዲያ የምትላለች ይቺ ያከበብኩባት ማለት ነው። በክብ ያከበብኩባት ሚዲያ የምትላለች እሷ ቦታ ለምንድነው የምትጠቅም ካላችሁ ይሄ ቪዲዮ ላይ ቪዲዮ ለመጨመር ይሆናል፣ ለመቀጣጠል ቪዲዮአችንን ለመቀጣጠል ማለት ነው። አሁን እኔ ለምሳሌ ይሄን አንድ ቪዲዮ ልጨምርለት እስኪ አንድ ቪዲዮ ጨምሬለታለሁ ማለት ነው። ከዛ ከጨመርኩ በኋላ ወደኋላ እሄዳለሁ። እንደምትመለከቱት ይሄ ቪዲዮ ነው። ይሄን ቪዲዮ ተመልካቾቼ ይቅርታ፣ ይሄን ቪዲዮ እንደምትመለከቱት back button ነክቼ ነው ወደ ውጭ ወጣሁት ማለት ነው። ይቅርታ ጠይቃለሁ። ከዛ ይሄን ቪዲዮ አሁን እንደምትመለከቱት እየተጫወተ ነው። ይሄን ቪዲዮ አሁን እየተጫወተ ነው። ይሄኛው ጨምሬዋለሁ ማለት ነው። ስለዚህ አሁን ደግሞ ሌላኛው ምንድነው? አሁን ይሄን ቪዲዮ ስጨምር አንድ option ተከፍቶልኛል ማለት ነው። ይሄም option ምንድነው? የ minus ምልክት የሚመስል ይሄ በክብ ያከበብኩበት ማለት ነው። የ minus ምልክት የሚመስል አለ። እሱን አንዴ ስንነካ transition effect ይከፈትልናል ማለት ነው። Transition effect ማለት ምንድነው? የተለያየ effect የምንከትበት ማለት ነው። አሁን እንደምትመለከቱት አሁን ይሄን በ 3D transition effect እንደዚህ አድርጌ ቀጥታ ከምጨምር ይልቅ ይሄ ቪዲዮ እንዳለቀ እንዲህ ብሎ ደግሞ ይሄ ቪዲዮ ይጀምርልናል ማለት ነው። አሁን ይሄ ቪዲዮ ሙሉ ነው፣ ምንም የተቆረጠ ነገር transition effect የለውም። እዚህ ቪዲዮ ላይ transition effect እንክተት ካልን ምንድነው ማድረግ ያለብን? ምስሉን እንጫነውና ከላይ በኩል የመቀስ ምልክት አለች። የመቀስ ምልክቷን አንዴ እንጫናታለን ማለት ነው። ይችን የመቀስ ምልክቷን አንዴ ስንጫናት transition split የሚል ለሁለት ይከፍሎልናል ማለት ነው። አሁን ይህ ቪዲዮ ለሁለት ተከፈለ። ለሁለት ተከፈለ ማለት ደግሞ ምንድን ነው? ለሁለት ተከፈለ ማለት layer stickers አለ። ይሄንን አሁን የምንጨምረው ማለት ነው። ይሄ transition effect መጨመር እንችላለን ማለት ነው። Split ስናደርገው መጨመር እንችላለን ማለት ነው። አሁን እሷን ስነካ እንደምትመለከቱት ብዙ አይነት transition effect አለ። እናንተ እንደ ምርጫችሁ መጠቀም ትችላላችሁ። እኔ አሁን ለምሳሌ ይሄንን መርጬለታለሁ ማለት ነው። እናንተ ደስ ያላችሁን transition effect መጠቀም ትችላላችሁ። ልክ እንዲህ play ስለው ከቅድሙ እንግዲህ አሁን የከተትኩለት transition effect እንዲህ አድርጌ transition effect መክተት እችላለሁ ማለት ነው። ቀላል ነው። Split ትላላችሁ። Split ስታደርጉ ቀጥታ ለሁለት ይከፍለዋል ማለት ነው። ልክ ለሁለት ከከፈለው በኋላ አሁንም ይችን የ minus ሷን በመጠቀም powerful ላይ ስታደርጉት እንደምትመለከቱት powerful ሆኖ እንደዚህ የ transition effect እንዲያርጋችሁ በቀላሉ መጨመር ትችላላችሁ ማለት ነው ተመልካቾች። ሌላኛው ደግሞ ምንድነው? እዚሁ ቦታ ላይ አሁን እንነካለን። ይህንን ማቀናበር የምንፈልገው ቦታ ላይ ከነካም በኋላ ግራፊክስ አለ። ግራፊክስ መጨመር ብንፈልግ clip graphics የሚለው ማለት ነው። አሁን ለምሳሌ እኔ በ powerful clip graphics ልስራ ብል እዚህ ላይ title መጻፍ እችላለሁ ማለት ነው። አሁን ይሄን title መጻፍ እችላለሁ። Title ኡን ለመጻፍ ደግሞ ምንድነው ማድረግ ያለብኝ? ግራፊክስ ላይ እገባለሁ። ግራፊክስ የምትል እመርጣለሁ። ወደ ታች ግራፊክስ የሚል clip graphics የሚል አለ። Title የሚል ቦታ ሁለት ላይ ተከፍቶልኛል ማለት ነው። ስለዚህ አሁን እኔ ኬኬ ቲዩብ ልበለው። አሁንም ድጋሚ ኬኬ ቲዩብ ስለው clip graphics ኡ እንደምትመለከቱት ኬኬ ቲዩብ ብሎ ጽፏል ማለት ነው። እዚህ ቦታ ላይ ያከበብኩበት ቦታ በአራት ማዕዘን ማለት ነው። Clip graphics ኡ ኬኬ ቲዩብ ብሎ ጽፏል። እናንተ በአማርኛም ሆነ በእንግሊዘኛ መጻፍ ትችላላችሁ ማለት ነው ተመልካቾቼ። ደስ እንዳላችሁ መጠቀም ትችላላችሁ። Clip graphics ማለት ይሄ ነው ማለት ነው። አሁንም እዚሁ ቦታ ላይ ነክተን filter አለ። Filter ማለት የዚህ የቪዲዮውን color የምንቀይርበት ማለት ነው። እንደው ምናልባት ቪዲዮ color ካልተስማማን መቀየር እንችላለን። አሁን እንደምትመለከቱት የተለያዩ ምርጫዎች አለ። እንዲህ እያደረጋችሁ ደስ በሚላችሁ color መጠቀም ትችላላችሁ ለሰራችሁት ቪዲዮ። እዚህ ቦታ ላይ ደግሞ saturation ኑን መጨመርም መቀነስም ትችላላችሁ ማለት ነው ተመልካቾች። እንዲህ አድርጋችሁ መጨመርም መቀነስም ትችላላችሁ። አሁንም ይሄም እንዲህ አድርጋችሁ rotate ም ማድረግ ትችላላችሁ። Adjustment ም እንዲህ አድርጋችሁ መቀነስም መጨመርም ትችላላችሁ። Adjustment የሚለውን በመንካት እየገባችሁ check ማድረግ ነው ማለት ነው።
ስለዚህ አሁን እንደምትመለከቱት ኬኬ ቲዩብ የሚለው ገብቶልኛል ማለት ነው በስርዓት። ግራፊክስ ይህንን ይመስላል ማለት ነው። አሁን ደግሞ ሚዲያ የምትለውን አይተናል። አሁን ደግሞ አውዲዮ የምትል ለዚህ ቪዲዮ እስቲ የሆነ sound track መክተት ብንፈልግ ምንድነው ማድረግ ያለብን? አውዲዮ የምትል button አለች። አውዲዮ ከታች በኩል ላይ እንደምትመለከቷት በክብ ያከበብኩባት አውዲዮ የምትላለች። አውዲዮ የምትለውን አንዴ ስንጫን ወደ ፋይል ይወስደኛል ማለት ነው። እናንተ የ title ኡን ስም ትይዛላችሁ፣ ማለትም የሙዚቃውን ስም። ከዛ የፈለጋችሁትን ሙዚቃ መጨመር ትችላላችሁ። ከጨመራችሁ በኋላ ወደ ኋላ ትመለሳላችሁ ማለት ነው። አሁን እኔ የያሬድ ነጉ ሙዚቃ ከትችለታለሁ ማለት ነው። ይሄ ሙዚቃ ግን የቪዲዮአችሁም ድምጽ ሁለቱም በአንድ እየሄደ የሚረብሻችሁ ከሆነ እንዴት አድርጋችሁ ማጥፋት እንደምችሉ ላሳያችሁ። ይሄን ትነካላችሁ፣ mix የሚለውን 0 ታረጋላችሁ ማለት ነው። 0 ካረጋችሁት በኋላ አሁን ምስል ብቻ ነው ያለ፣ ሌላኛው የያሬድ ነጉ ድምጽ ሙዚቃው ግን ይገባል ማለት ነው። እንዲያርጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ አሁን እንደዚህ አድርጋችሁ ከተጠቀማችሁ ደግሞ ለሰራችሁት ቪዲዮ ድምፁ አነስተኛ ከሆነ እንዴት አድርጋችሁ ድምፁ መጨመር እንደምችሉ ላሳያችሁ። Mix ላይ ትገቡና ለሰራችሁት ቪዲዮ ለመጨመር 100 ነው የስልኩ የራሱ ማለት ነው። ከዚህ በላይ ግን over እንዲያርጋችሁ መጨመር እስከ 207 ድረስ መጨመር ትችላላችሁ ማለት ነው። እንዲያርጋችሁ መጨመር ትችላላችሁ ማለት ነው። ለሰራችሁት ቪዲዮ ድምፁ አነስተኛ ከሆነ እንዲያርጋችሁ መጨመር ትችላላችሁ። ሌላኛው ደግሞ ምንድነው? Erase የሚል አለ፣ በክብ ያከበብኩበት ማለት ነው። Erase የሚለው ደግሞ ምንድነው? የህይወት ታሪክ ሊሆን ይችላል፣ እንዲሁም የሆነ ነገር ትረካ ሊሆን ይችላል፣ የፊልም ትረካ ምናምን የምትሰሩ ከሆነ erase የምትለውን ስትነኩ ከላይ ቪዲዮ ይጫወታል፣ የእናንተ ድምጽ ደግሞ ከስር ይገባል። በቀላሉ መጠቀም ትችላላችሁ ማለት ነው ተመልካቾች። እሺ፣ ሌላኛው ደግሞ ምንድነው? መሀል በኩል ላይ ይሄ በክብ ያከበብኩበት ማለት ነው። ይህንን ስትጫኑት ምንድን የሚለው option ታገኛላችሁ። ካሜራ እና video record የሚል አለ። ካሜራ የሚለውን ከነካችሁ ቀጥታ KineMaster ላይ ገብታችሁ ራሱ እየቀረጸ edit እንዲያደርግላችሁ ነው። ይሄ ሁለተኛው ደግሞ የቪዲዮ ነው ማለት ነው። እሱን እንደ ምርጫችሁ መጠቀም ትችላላችሁ ማለት ነው ተመልካቾች። ደስ ያላችሁን ነገር መጠቀም ትችላላችሁ። ስለዚህ ይሄ KineMaster ትምህርት እንደ መጀመሪያ ልክ ይህን ሁሉ ነገር ሰርታችሁ አቀነባብራችሁ ስጨርሱ እንዴት አድርጋችሁ save ማድረግ እንደምትችሉ ላሳያችሁ። ይሄ የቀስት ምልክት ያሳየኋችሁ ይሄን ምልክት አንዴ ትነካላችሁ ማለት ነው። ልክ አንዴ ስትነኩት ወደዚህ አይነት website ይከፈትላችኋል። እንዲህ ካረጋችሁ በኋላ ቀጥታ ምንድነው የምታደርጉት? Save as video የምትላለች። Save as video ስትሉት save ማድረግ ትችላላችሁ ማለት ነው። Save as video ስትሉት አሁን not enough storage ነው የሚለኝ፣ እኔ save ማድረግ ስለማልችል ነው። እንዲያደርጋችሁ save ማድረግ ትችላላችሁ ማለት ነው። ሌላኛው ደግሞ ምንድን ነው? ተመልካቾቼ፣ ለዛሬ የነበረ ቪዲዮ ይህንን ይመስላል። አሁን እንግዲህ ይሄ KineMaster ቁጥር 1 ትምህርት ይሁን፣ በቁጥር 2 ባበደ ስራ በማታውቁት ትምህርት በማታውቁት skill እጠብቃችኋለሁ ማለት ነው። ይህንን ግን እስከዛ ይቺ ነገር ከገባችሁ ቁጥር 2 ላይ ገብታችሁ ቪዲዮን ተከታተሉ ላለው subscribe አድርጉ፣ እንዲሁም የደወሏን ምልክት notification ኗን on አድርጓት እላለሁ።